ሰላም ጤና ይስጥልን ውድ አድማጮች፣ እንደምን ሰንብታችኋል? ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በትብብር የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ወደ እናንተ እያደረሰ የሚገኘው የገቢ ለልማት ፕሮግራም ነው። ዛሬም እንደ ሌሎች ቀናት ሁሉ ገቢ ነክ አጫጭር መረጃዎች፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የ2010 በጀት ዓመት እቅድ እንዴት መተግበር ይገባዋል፣ በአንድ ታዋቂ አሜሪካዊ አርቲስት ታክስ ማጭበርበር ክስ ላይ መሰናዶዎችን ሰንቀናል። ሁሉንም በየተራ ወደ እናንተ እናደርሳለን። ለሚኖረን አብሮነት ከወዲሁ ምስጋና እናቀርባለን። ግብር ወይም ታክስ ለአንድ ሀገር እድገት ወሳኝ ሚና እንዳለው የታመነበት ሀቅ ነው። የአንድ ሀገር መንግስት ጥንካሬ መለኪያ ተደርገው ከሚወሰዱ ጉዳዮች አንዱ ግብርን ወይም ታክስን በብቃት መሰብሰብ መቻልና የፊስካል ፖሊሲውን በእውቀትና ውጤታማነት በመተግበር ረገድ የሚስተዋል አፈጻጸም ነው። በዚሁ እንግዲህ ወደ አጫጭር መረጃዎቻችን ብናልፍ መልካም ይሆናል። መረጃዎቹን ሰለሞን ዘሪሁን ሊያደርሰን መሰናዶውን አጠናቋል። ወደዚያው እንለፍ።
በኢትዮጵያ ገቢዎችና ጉምሩክ ባለስልጣንና በኒዘርላንዱ የቢዝነስ ተቋም መካከል ስምምነት ተፈረመ። ተቋማቱን በመወከል ስምምነቱን የፈረሙት የባለስልጣኑ ዋና ዳይሬክተር አቶ ሞገስ ባልቻና የኒዘርላንዱ የቢዝነስ ተቋም ተወካይ ሚስተር ሃዩ ሃምስተር ስምምነቱ በኢትዮጵያና በኒዘርላንድ መንግስት መካከል ያለውን ትብብርና የመረጃ ልውውጥን ያጠናክራል ብለዋል። ስምምነቱ በዋናነት የገቢውን ዘርፍ አገልግሎት አሰጣጥ ከማሻሻል አኳያ ላቅ ያለ ሚና እንዳለውና በተቋሙም የግልጽነትና የተጠያቂነት አሰራር እንዲሰፍንም ጉልህ ድርሻ እንዳለው አቶ ሞገስ ባልቻ ገልጸዋል። አቶ ሞገስ ባልቻ አክለውም ስምምነቱ ከግል ሴክተሩና ከሌሎች ዓለም አቀፋዊ የገንዘብ ተቋማት ጋር የተሻለ ትስስር እንድንፈጥርም እገዛ ያደርጋል ብለዋል። የኒዘርላንዱን የቢዝነስ ተቋም ወክለው ንግግር ያደረጉት ሚስተር ሀዩ ሃምስተር በበኩላቸው ስምምነቱ ኢትዮጵያ የጀመረችውን የግሉን ዘርፍ ማበረታታት እገዛ እንደሚያደርግ ገልጸው ለዚህም ስኬት ያላቸውን መልካም ምኞት ገልጸዋል። ዘገባውን ያደረሰን ባልደረባችን ንጉስ ዳዊት ነው። ወደ ኮንትሮባንድ ዜናዎች ስናመራ ደግሞ ግምታዊ ዋጋቸው 717,555 ብር የሚያወጡ የተለያዩ የኮንትሮባንድ ዕቃዎች መያዙን የሚሌ ቅርንጫፍ ጽሕፈት ቤት አስታወቀ። ነሐሴ 29 ቀን 2009 ዓ.ም ከአፋር ክልል ሎጊያ ከተማ ተነስቶ ወደ መሃል ሀገር ሊገባ ሲል በቅርንጫፍ ጽሕፈት ቤቱ ኢንተለጀንስ ቡድን በተደረገ ድንገተኛ ፍተሻ አማካኝነት ሊያዝ ችሏል። ብዛት ያላቸው ሺሻዎች፣ የምግብ ዘይት፣ ልባሽ ጨርቆች፣ ሽቲ ጨርቆች እንዲሁም ጊዜያቸው ያለፈባቸው የተለያዩ ቁሳቁሶች የተያዙ ዕቃዎች ናቸው። ተጠርጣሪዎቹ ጉዳያቸው በሕግ እንደሚታይ የቅርንጫፍ ጽሕፈት ቤቱ የደንበኞች ትምህርትና ድጋፍ የስራ ሂደት አስተባባሪ የሆኑት አቶ ሰለሞን አሊ ገልጸዋል። መረጃውን ያደረሰን ባልደረባችን ሞሐመድ ኢማም ነው። 24 ኪሎ ግራም የሚመዝን ሐሽሽ ከሀገር ሊወጣ ሲል መያዙን የሞያሌ ቅርንጫፍ ጽሕፈት ቤት አስታወቀ። መስከረም 22 ቀን 2010 ዓ.ም ከሻሸመኔ ተነስቶ ወደ ኬንያ ሊወጣ ሲል በጉምሩክ ፈታሾችና በፌዴራል ፖሊስ አማካኝነት ሞያሌ ኬላ ላይ በቁጥጥር ስር ውሏል። የታርጋ ቁጥር ኮድ 3 አዲስ አበባ 45735 በሆነ ተሽከርካሪ በተቀያሪ ጎማ ውስጥ ደብቀው ለማሻገር ሲሞክሩ አሽከርካሪውና ረዳቱ በቁጥጥር ስር ውለዋል። ተጠርጣሪዎቹም በሕግ ጉዳያቸው እንደሚታይ አቶ አዱኛ የቅርንጫፍ ጽሕፈት ቤቱ የትምህርትና ድጋፍ ቡድን አስተባባሪ ገልጸዋል። በተያያዘም 429 ኪሎ ግራም የሚመዝን ሐሸሽ ከመሃል ሀገር ወደ ሞያሌ በመጓጓዝ ላይ ያለ መያዙን የሞያሌ ቅርንጫፍ ጽሕፈት ቤት አስታውቋል። መስከረም 18 ቀን 2010 ዓ.ም ከመሃል ሀገር ወደ ሞያሌ ኮድ 3 31 982 ኦሮ በሆነ ተሽከርካሪ ኮርቶ መጋላ ላይ ተጭኖ በመጓጓዝ ላይ እያለ ተረኛ ፈታሾች በሚፈትሹበት ወቅት ተሽከርካሪውን ወደ ኋላ ዞሮ ለማምለጥ ሲሞክር ሱርጴ በሚባል ልዩ ቦታ በክልሉ ፖሊሶች በቁጥጥር ስር ውሏል። ለጊዜው የተያዘ ተጠርጣሪ አለመኖሩን የቅርንጫፍ ጽሕፈት ቤቱ የትምህርትና ድጋፍ ቡድን አስተባባሪ የሆኑት አቶ አዱኛ አክለው ገልጸዋል። ባልደረባችን የሺወርቅ ተጫነ እንደዘገበችው።
በ2010 በጀት ዓመት የፌዴራል መንግስት ላቀደው የልማትና መልካም አስተዳደር ማስፈጸሚያ በጠቅላላው 320 ቢሊዮን ብር በጀት እንደሚያስፈልገው በግልጽ ተቀምጧል። ከዚህም ውስጥ 196 ቢሊዮን ወይም 62% ከታክስና ቀረጥ የሚሰበሰብ ነው። የእቅዱ ግብ መሳካት ማለት ደግሞ የህዝቡን ተጠቃሚነት ለማረጋገጥ መንግስት የነደፋቸውን የማህበራዊና ኢኮኖሚያዊ መሰረተ ልማት ግንባታዎች እንዲሁም የመልካም አስተዳደር እቅዶችን ማሳካት ተደርጎ ይወሰዳል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የ2010 በጀት ዓመት እቅድ እንዴት መተግበር ይገባዋል ሲል የምክክር መድረክ አዳማ ላይ አካሂዶ ነበር። ሙሉ ዝግጅቱን ባልደረባችን መሐመድ ኢማም ይዞልን ይቀርባል። በቅድሚያ ግን አንድ ዜማ አድምጠን እንመለስ።
ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ከእግር እስከ ራሷ ውብ አይናማ ከመላ ከላቷ ውብ አይናማ ጥርሷ በተለይ ነው ውብ አይናማ ያሰኛል ልጅቷ ውብ አይናማ ፈገግታ ጀምራ ውብ አይናማ ጥርሷን ስትገልጠው ውብ አይናማ ብዙ ነው በዚያች ልጅ ውብ አይናማ የሚደነግጠው ውብ አይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ አወይ ጥርሷ ልቤ ረታኝ አወይ ጥርሷ ልቤ ረታኝ። ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ልቤ ደነገጠ ውብ አይናማ ፈገግታዋን አይቶ ውብ አይናማ አይኔ በጥርሷ ላይ ውብ አይናማ ቀረ ተሰክቶ ውብ አይናማ እኔ ምን አውቃለሁ ውብ አይናማ ጥርሷን አሳይታኝ ውብ አይናማ ስቃ ስትጫወት ውብ አይናማ ያየ ሰው ይፍረደው ውብ አይናማ አይኗን ሳይ እያየችኝ በፈገግታ ጉድ ሰራችኝ እኔም ሳያት እሷም አይታኝ አወይ ጥርሷ ልቤ ረታኝ አወይ ጥርሷ ልቤ ረታኝ አወይ ጥርሷ ልቤ ረታኝ። ያቺ ቆንጆ ጥርሰ በረዶ ናት ባይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ልቤን የማረከው ውብ አይናማ የጥርሷ ነገር ነው ውብ አይናማ አሁንም አሁንም ውብ አይናማ ብስቅልኝ ምነው ውብ አይናማ እኔ ምን አውቃለሁ ውብ አይናማ ጥርሷን አሳይታኝ ውብ አይናማ በሳቋ ወድጃት ውብ አይናማ ናፍቆቷ አንገላታኝ ውብ አይናማ አይኗን ሳይ እያየች በፈገግታ ጉድ ሰራችኝ እኔም ሳያት እሷም አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ ልቤ ረታኝ፣ አወይ ጥርሷ።
ግብር ለአንድ ሀገር እድገትና ብልጽግና ያለው ሚና እጅግ ከፍተኛ ነው። ከዚህም አንጻር የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከጊዜ ወደ ጊዜ የገቢ አሰባሰብ ሂደቱን ለማጠናከር እየሰራ ይገኛል። በዚህም መሰረት በ2010 በጀት ዓመት 200 ቢሊዮን ብር ለመሰብሰብ የተለጠጠ እቅድ አቅዶ በእቅዱ ዙሪያ የተቋሙ ከፍተኛ አመራሮች፣ ዳይሬክተሮች፣ ምክትል ዳይሬክተሮች፣ ስራ አስኪያጆችና ምክትል ስራ አስኪያጆች በተገኙበት በአዳማ ከተማ ውይይት አካሂዷል። አቶ ሲሳይ ባህሩ የእቅድ አፈጻጸምና ክትትል ዳይሬክተር የገቢ እቅዱን አቅርበው ውይይት ተደርጎበታል።
በመንግስት ደረጃ የጸደቀው ወደ 199.32 ቢሊዮን ብር ነው። ስለዚህ አጠቃላይ ደግሞ ከምንሰበስበው ገቢ የትኛው ነው ትልቁን part የያዘው ብለን ስናይ የቀጥታ የሆኑ ታክሶች ወደ 27 percent ኡን የያዘ ሲሆን ወደ 71 percent ኡን ደግሞ ቀጥታ ያልሆነ ታክስ ነው። እዛ አካባቢ ላይ መረባረብ ያስፈልጋል። 71 percent ኡ 71 percent 6 percent ኡን የያዘ ነው። 56 ቢሊዮኑ ከቀጥታ ታክስ የሚሰበሰብ ነው። እንደዚሁም ደግሞ 51.8 percent ኡን የያዘው 61 ቢሊዮን ብር ማለት ነው ቀጥታ ካልሆኑ ታክሶች የሚሰበሰብ ነው። ቀጥታ ታክስ ካልሆኑ ገቢዎች ደግሞ 0.6 ቢሊዮን ወይም የ668 ሚሊዮን ብር የሚሰበሰብ ገቢ እንደሆነ ነው የሚያሳየን እና ስለዚህ እዛ አካባቢ ይህን ይመስላል። ከ customs አኳያ ከ209 ቢሊዮን ውስጥ 91 ቢሊዮኑ ከ customs የሚሰበሰብ ነው። ስለዚህ ይህንን ይመስላል ማለት ነው።
የ2010 በጀት ዓመት የገቢ እቅዱን ለማሳካት ከፍተኛ ገቢ ያስገኛሉ ተብለው የተለዩ ቅርንጫፍ ጽሕፈት ቤቶች ላይም ትኩረት ተሰጥቶ እንደሚሰራ አቶ ሲሳይ በእቅዱ ላይ አካተው ለተሳታፊዎች አቅርበዋል።
በግብር ከፋዮች ቅርንጫፍ ጽሕፈት ቤቶቻችን መሰረት ደግሞ ስንመለከተው ከፍተኛው ገቢ የሚሰበሰበው ከከፍተኛ ግብር ከፋዮች ነው። ይሄም 41 42 percent ኡ ከከፍተኛ ግብር ከፋዮች የሚሰበሰብ ነው። ያም ወደ 87 ከ209 ማለት ነው 87.2 ቢሊዮን ብሩ ከከፍተኛ ግብር ከፋዮች የሚሰበሰብ ነው። ቀጣይ ደግሞ የሚመጣው ወደ 17.6 percent ኡ 36.8 ቢሊዮኑ የሚሰበሰበው ከሞጆ ነው። በሶስተኛ ደረጃ ከቃሊቲ 15.3% ነው። 31.94 ቢሊዮን ብር ነው የሚሰበሰበው። ስለዚህ እንዲህ እያለ በተለይ ደግሞ አዲስ አበባና አዲስ አበባ አካባቢ ካሉ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶቻችን አካባቢ almost ከ92% በላዩ እዛ አካባቢ ካሉ ቅርንጫፍ ጽሕፈት ቤቶቻችን ነው የሚሰበሰበው። ስለዚህ እነዛ አካባቢ ላይ የሚደረገው ክትትልም ድጋፍም ይኖራል ማለት ነው።
ከተለያዩ ቅርንጫፍ ጽሕፈት ቤቶችና ዳይሬክቶሬቶች በውይይቱ ላይ የተገኙ የስራ ኃላፊዎች በእቅዱ መሳካትና ያለመሳካት ዙሪያ ላይ ሀሳባቸውን ሰጥተዋል።
እቅዱ ያው የተነሳው መጀመሪያ ተሰጥቶን ከነበረው እቅድ base አድርጎ የተሰጠ እቅድ ነው። ስለዚህ ይህን እቅድ ማሳካት አለብን የሚለውን ነገር በደንብ ወስደናል። ሳናንጠባጥብ በደንብ መፈጸምና ማሳካት መቻል ይኖርብናል። And በጣም የተለጠጠና ሊያሰራ የሚችል እቅድ ነው የሚለውን ነገር ወስደን ነው ወደዚህም ስንመጣ አሁንም ያንኑ መሰረት ያደረገ ነው። ብዙም ልዩነት የለውም እቅዱ የቀረበው ማለት ነው። በዛ መንገድ ነው። የጉምሩኩ ይታወቃል። ከመጣ ነው የምሰበሰበው። የምሰራቸው ስራዎች አሉ። እነዛን አጥርተህ መስራት ነው። ጉምሩኩ ላይ ብዙም አያከራክረን። አገር ውስጡ ላይ ያለውን ግን በዛ መንገድ ነው። ይሄን ነገር በምናደርግበት ወቅት ግን ዋና መስሪያ ቤቱም ሊያግዘን የሚችል ብዙ ነገሮች አሉ። አሁን እኛ ሀገር ውስጡ ላይ specially ሀገር ውስጡ ላይ እያጋጠመን ያለው ነገር ምንድን ነው? መገፋፋት አለ ከክልል ገቢዎችና እኛ የፌዴራል ገቢዎች ተጣምረን መስራት አካባቢ ላይ፣ ተናበን መስራት አካባቢ ላይ ክፍተቶች አሉ።
ሁሉም አካላት ተቀናጅተን ከሰራን ነው። ስለዚህ ለዚህ ትልቁ መድኃኒት ሊሆን የሚችለው የታክስ ልማት ሰራዊት ግንባታ ስለሆነ በዛ ደረጃ ይሄንን ያው በቁርጠኝነት የመፈጸም ስራ መስራት ይጠበቅብናልና እሱ ላይ በደንብ ተግተን ከሰራን ለውጥ ልናመጣ እንችላለን። ስለዚህ ዋናው ቁርጠኝነት ሊኖረን ይገባል። ተመልሰን እንደገና ወድቀናል የሚል ቋንቋ ይዘን መምጣት የለብንም። በተቻለ መጠን ለውጥ ልናመጣ መንግስትም ከኛ የሚጠብቀውን ውጤት በተገቢው መስጠት ይገባናልና በዚህ ደረጃ ራሳችንን አዘጋጅተን ሁላችንም መስራት ይገባናል። ለዚህ ደግሞ ቅንጅታዊ ስራ ወሳኝ ነው ብዬ አምናለሁ። በተለይም ዋና መስሪያ ቤት ከቅርንጫፎች፣ ቅርንጫፎች ከዋና መስሪያ ቤት፣ ቅርንጫፎች ከቅርንጫፎች ጋር በራሳችን የውስጣችን ቅንጅት አስቀድመን አሁን የውጪው እንደተጠበቀ ሆኖ ማለት ነው። የውጪውን በተለያየ ጊዜ መነጋገር እንችላለን። ግን መጀመሪያ የውስጣችን አንድነት የውስጣችን ቅንጅት ማጠናከር ይጠበቅብናል የሚል እምነት አለኝ።
የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ገቢን እንዲሰበስብ በአዋጅ ስልጣን የተሰጠው በመሆኑ ይህንኑ መንግስት የጣለበትን ከፍተኛ ኃላፊነት ለመወጣት በቁርጠኝነትና በተነሳሽነት መስራት ይኖርበታል። በዚህም ዙሪያ ጠንከር ያለ ውይይት ተደርጓል። አቶ ሞገስ ባልቻ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር።
የታክስ ልማት ሰራዊት ግንባታ ስንል የታክስ ልማት ሰራዊት ግንባታ የሚባል ሌላ theoretical የሆነ ነገር የለም። የታክስ ልማት ሰራዊት ግንባታ ሲባል የሶስቱ የልማት አቅሞች ቅንጅታዊ ውጤታማነት ነው። ከሶስቱ የልማት አቅሞች ከምንላቸው የግብር ከፋይ ህብረተሰብ የህዝቡ ክንፍ የምንለው አንዱ ነው። ዞሮ ዞሮ የልማት ሰራዊት የሚባል ሀሳባዊ የሆነ ነገር የለም። የልማት ሰራዊት የሚባል በተግባር የሚለካ የሚጨበጥ ውጤት ማለት ነው። ያ ተግባር ግን ዝም ብሎ ብቻውን ተግባር አይሆንም። አስተሳሰብ፣ የጠራ አስተሳሰብ ሲኖር ነው፣ ቀና የሆነ አመለካከት ሲኖር ነው ያ ተግባር ሊሳካ የሚችል። ውድቀት ለሁላችንም ይብቃ። ረግመነው አምርረነው ጠልተነው መሄድ መቻል አለብን። ስለዚህ 199 ቢሊዮን ብር መንግስት በአዋጅ declare አድርገው ከታክስ collect አደርጋለሁ ብሎ declare ያደረገው ገንዘብ በፍጹም በፍጹም ልናስቀር አይገባም። ልንታመን ይገባል። በታማኝነት ይህን ጉዳይ ልናየው ይገባል። በአንድ አገራዊ የትግል ምዕራፍ ውስጥ ተልዕኮ የወሰድን ጓዶች ነን፣ አመራሮች ነን። Please በዚህ መንገድ ወስደን ርብርብና የቻልነውን እንስራ። እቺ ቅድም 90% ያልኳቸው ሰባቶቹ ቅርንጫፎቹ ጋር በየወሩ እኔም ባለሁበት እየገመገምን ነው የምንሄደው። እኔ አንድ ቅርንጫፍ ጽህፈት ቤት ስራ አስኪያጅ በአግባቡ የምንገመግማቸው ነገሮች እየተገመገምን ጥረት እያደረግን ከአቅሙ በላይ በሆነ ምክንያት ገቢው ባይሰበሰብ ቁጥር ለእኔ ጀግናዬ ነው። ከአቅሙ በላይ በሆነ ምክንያት ማለት ነው። ከአቅም በላይ በሆኑ ጉዳዮች ላይ ማንም ሊወቀስ አይችልም። ማንም እኛን የሚያስወቅሰን በአቅማችን ማድረግ የምንችላቸውን ጉዳዮች ማድረግ ባለመቻላችን የሚመጣ ነው። ስለዚህ ሁላችንም ልናደርግ የምንችለውን ያህል ነው። ከዛ ውጭ ያለው ህሊናዬን የሚወቅስ ነገር የለም። ሰላማዊ ነው የምትሆን ማድረግ የምትችለውን አድርጊያ። ስለዚህ አሁን ሁላችንም ልናደርግ የምንችለው ማድረግ የምንችለውን ማድረግ ለማድረግ መዘጋጀት ብቻ።
በዓመቱ መጨረሻ 200 ቢሊዮን ብር ለመሰብሰብ የታሰበውን የተለጠጠ እቅድ ለማሳካት ከፍተኛ ቅንጅትና የታክስ የልማት ሰራዊትን በተገቢው መንገድ መገንባት ያስፈልጋል። ያ ካልሆነ ግን እቅዱን ለማሳካት ስጋት እንዳላቸውም ያነሱ ተሳታፊዎች ነበሩ።
ራዕይ ላይ ነው መተሳሰር፣ መግባባት፣ ለዚህ መቆም የምንችለው። መሰረት እንጥላለን ነው ወይስ ምቹ መደላድል በዚች 2010 ነው ጥርት ብላ? እኔ ስጋት ስላለኝ ነው።
በይቻላል መንፈስ ከተንቀሳቀስንና ከመቼውም ጊዜ በበለጠ በጋራ ከተረባረብን አይደለም 200 ቢሊዮን ብር ከዛም በላይ መሰብሰብ ይቻላል ነው ያሉት የተቋሙ የሞደርናይዜሽንና ኮርፖሬት ስራዎች ዘርፍ ምክትል ዋና ዳይሬክተር አቶ አብርሃም ንጉሴ።
ይሄ ይቻላል አይቻልም የሚለውን ነገር ከቅድመ ሁኔታ ጋር መውሰድ የለብንም የሚል ነገር ስላለ ይቻላል ካል እንደሚቻል ነው፣ አይቻልም ካልም እንደማይቻል እናደርገዋለን። ብዙ ምሳሌዎች ማንሳት ይቻላል። እንደ እርካም ብዙ ምሳሌ ማንሳት ይቻላል። እንደ ሀገርም ብዙ ምሳሌ ይቻላል። ከመጀመሪያ ስንነሳ በአይቻልም ቅኝት ከተነሳን ነገሮች አይቻሉም ልባሉ የአስተሳሰባችን ውጤት ነው። መሬት ላይ የሚወርዱ ነገሮች የአስተሳሰባችን ውጤት ነው። ሁለተኛ እኛ እዚህ ላይ ያስቀመጥነው 2009 ላይ የጎደሉብን ነገሮች አሉ፣ የተስተጓጎሉብን ነገሮች አሉ። So ይሄንን ለማድረግ አንድ ነገር ብቻ በቂ ነው። ገቢውን የማሳካት ጉዳይ የህልውና ጥያቄ ነው። አሁን ሁላችንም ኢትዮጵያን እንወዳለን፣ እርግጠኛ ነኝ። ሰው ኢትዮጵያን የምንወድ ከሆነ ይሄንን ለዚህ ሀገር የሚውል ነው ነገር የሚለውን ነገር ውስጣችን ከደወለ ለምንድን ነው የሞት ሽረት ነው ብለን የማንወስደው? ልጆቻችን ስራ እንዲይዙ እንፈልጋለን። ህብረተሰባችን እንዲለወጥ እንፈልጋለን። እያየን ነው። ይሄ stuck እንዲያደርግ ወደኋላ እንዲመለስ የሚፈልግ የሚመኝ አመራር እዚህ ውስጥ አለ ብዬ አላስብም።
ይሄ ከሆነ፣ በዚህ ልክ ከሆነ፣ ሁል ቀን የሞት ሽረት ነው ካል ይህን የማንፈጽምበት ምን ነገር
ከከፍተኛ አመራሩ እስከ ፈጻሚው ድረስ ያለው ሰራተኛ በቁርጠኝነት ከሰራና በቅርንጫፍ ጽሕፈት ቤቶችና በዋናው መስሪያ ቤት መካከል መደጋገፉ ካለ እንዲሁም ባለድርሻ አካላት ጋር በትብብር ከተሰራ የታሰበው የ2010 በጀት ዓመት እቅድ እንደሚሳካም ተሳታፊዎቹ አንስተዋል።
እኔ አንዳንዴ ከፈጻሚዎች ጋር ስወያይ ሰራተኛው በሙላ የጋራ መኖሪያ ቤት ኮንዶሚኒየም ጥያቄ አለው። ገቢውን መሰብሰብ ባለመቻላችን ግን የእኛ ጥያቄ በአመት በ2 ዓመት እየተራዘመ መሆኑ እንኳን አይረዳም። የሌላውንም የልማት ጥያቄ ያለውንም የህዝብ ጥያቄ በእጃችን ቁልፍ ይዘን ያለ ነው። ቁልፉ እኛ እጅ ነው ያለው። ገቢው ሲሰበሰብ ነው ያ ልማት የሚሳካለት፣ የጋራ መኖሪያ ቤቱ የሚደርሰው፣ የትራንስፖርት ጥያቄ የሚመለሰው። እኛም ጥያቄ የምንሆንበት ሁኔታዎች ነው ያለው ቁልፉን ይዘን።
በተለይ ዋና መስሪያ ቤት ቅድምም እንደተነሳው ከድጋፍ አንጻር፣ ከክትትል አንጻር፣ አሰራር ስርዓቶችን በተገቢው ወጥ በሆነ መልኩ ከማዘጋጀት አንጻር በደንብ መስራት አለበት። እዚህ አካባቢ የሚስተዋሉ ነገሮች አሉ። ያው የሆነ ነገር ከተቆለፈ ያችን ነገር ቁልፏ እስከምትከፈት ድረስ ምክንያት አድርገው የሚያቆይም አለ። ምክንያት ሳይሆን ደግሞ ያቺ አሰራር ስርዓቷ ካልተፈታች ያው ታስሮ የሚቆይበት ሁኔታም ስላለ በዚህ ረገድ በደንብ ሊታይ ይገባል። ለዚህ ክፍት ሆነን ሁላችንም እኛም head office ም አንዱ ለአንዱ በግልጽነት የመቀራረብ ስሜት ፈጥረን የምንሰራበት ሁኔታ መኖር አለበት የሚል ነገር አለኝ።
ሌላው በገቢው አሰባሰብ ላይ በዋነኛነት ኃላፊነቱ የተቋሙ ቢሆንም ለገቢ አሰባሰቡ ደግሞ ቀላል የማይባል ቁልፍ ሚና ያላቸው ባለድርሻ አካላትን አስተባብሮ በመምራት እያንዳንዱ ባለድርሻ አካላት የየራሱን ኃላፊነት እንዲወጣ በማድረግ በኩል ይሄ ላይም ችግር እንዳለ ተቋሙ ይሄን ሊያስብበት ይገባል። ከገቢ አሰባሰብና የባንኮች ድርሻ በደንብ መታየት አለበት። የገቢ አሰባሰብና የገንዘብና ኢኮኖሚ ልማት፣ የገንዘብ አሰባሰብና የሌሎች ሕግ አስከባሪ አካላት ድምር ውጤት ነው አሁን እየደረሰ ያለውን የገቢ አሰባሰብ ክፍተት ሊሞላ የሚችለው።
ለ2010 በጀት ዓመት የገቢ እቅድ መሳካትና ያለመሳካት ለአንድ አካል ወይም ለቅርንጫፍ ጽሕፈት ቤቶች ብቻ የተተወ ሳይሆን ሁሉም ባለድርሻ አካላት እጅ ለእጅ ሆኖ የሚሰራበትና ለተግባራዊነቱ ሁሉም በየደረጃው የሚንቀሳቀስበት ሁኔታ እንዲፈጠር እንሰራለን በማለት ዋና ዳይሬክተሩ አቶ ሞገስ ባልቻ አንስተዋል።
ከሌሎች ባለድርሻ አካላት ከገንዘብ ሚኒስቴር ከምን ጋር የተባለው ወስደን የምናየው ጉዳይ እንደተጠበቀ ነው። ስለዚህ የብቻችሁ አድርጋችሁ አትውሰዱ። በጣም በዚህ ጉዳይ ላይ ተደጋግፈን የምንሰራው ስራ at any time access እየተደራረግን የምንሰራቸው ስራዎች መሆኑን በዚህ ደረጃ ማየት ነው። ትልቁ ጉዳይ ግን ስትመለሱ የመጣችሁት አይነት ስራ አስኪያጆች አትሁኑ። ወደ ቢሮአችሁ ስትገቡ፣ ወደ ቅርንጫፎቻችሁ ስትሄዱ የመጣችሁት አይነት ስራ አስኪያጆች አትሁኑ። የተለያችሁ ስራ አስኪያጆች፣ የስራ ተነሳሽነት ይዛችሁ የሄዳችሁ፣ ይሄንን ለማድረግ commitment የሚታሳዩ አይነት አመራሮች ሆናችሁ ስትቀርቡ ሰው ይቀየራል። ሰው በጣም የሚቀየር ነገር ነው። ጉልበት አለመጠቀም፣ ቀርቦ ቀርቦ ማስረዳት። ይህን ካደረግን እኮ ሰው ለውጥ ማምጣት ይችላል። አልምጥ የሆነ አንድ locked የሆነ ሰው አይኖርም ማለት አይቻልም። ይሄንን ገለል ለማድረግ ነው በሂደት ስለሚደናቀፍ ማለት ሰውየውን ጠልተን ቀይመን የምናሰው ስለሚደናቀፍ ዞር ማድረግ ነው። ለዚህ ደግሞ ኤርካ ላይ ምቹ ምቹ የስራ መሳሪያዎች አሉ። እሱን ብዙ አንየው፣ ወደ እሱ አማራጭ ቶሎ ብለን ግን ሰውን access እናድርግ፣ እናቅርብ፣ እንቅረበው፣ ቀርበን በዚህ መንገድ መንቀሳቀስ ከቻል የአመቱን የገቢ እቅድ በትልቁ ማሳካት የምንችልበት ሁኔታ ይኖራል። የኤርካ management ም በተለየ ሁኔታ ቅርብ የሆነ ያንዳንዷን event ጭምር እየደገፈ እያገዘ እየተደጋገፈ እያገዘ የሚሄድበት ሁኔታ እንፈጥራለን ማለት ነው። በዚህ መንገድ መንቀሳቀስ ከቻል ከባድ ሊሆን አይችልም። ስለዚህ ትግላችንም ቆፍጠን ያለ ነው። በትግል ነው ውጤት የሚመጣው እንጂ ቀለል ባለ መንገድ የሚመጣ ውጤት የለም። ስለዚህ ለትግል ራስን ማመቻቸት፣ ለለውጥ ራስን ማዘጋጀት ይጠይቃል።
በዚህ መንገድ ብናየው የበለጠ ጥሩ ይሆናል ማለት ነው።
የአንድን ሀገር የታክስ አሰባሰብ ውጤታማነትን ለመመዘን እንደ መስፈርት ከሚወሰዱ ዋና ዋና ዓለም አቀፍ መለኪያዎች መካከል የታክስ ገቢው ከአጠቃላይ ሀገራዊ ምርት ወይም GDP ጋር ያለው ጥምርታ አንዱ ነው። ከዚህ አንጻር ኢትዮጵያ ገና 13.4% ላይ ትገኛለች። ስለሆነም ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ የሁላችንንም ጥረት የሚጠይቅ ይሆናል። ሰላም።
የታክስ ስርዓት አፈጻጸም ፍትሐዊና እኩል የውድድር ሜዳ ለግብር ከፋዮች መፍጠር ይኖርበታል። እንዲሁም ቀልጣፋና ወጪ ቆጣቢ አገልግሎት አሰጣጥ ሂደትን መከተል ግድ ይለዋል። ለንግድና ኢንቨስትመንት እንቅስቃሴው አመቺ ሁኔታዎችን ሊያመቻች ይገባል። በግብር ወይም በታክስ ማጭበርበር ላይ የሚከናወኑ ስህተቶችም በሕግ አግባቦች እንዲታረሙ መሰራት ይኖርበታል። ሄኖክ አስራት በአንድ ታዋቂ አሜሪካዊ አርቲስት ታክስ ማጭበርበር ክስ ላይ ተመስርቶ ትረካ አዘጋጅቷል። ትከታተሉት ዘንድ ተጋብዛችኋል።
Can get the shorty to try to help him understand. Hit him with work, 'cause yo, that's my little man. He asked a few questions about the game and I told him. So when he made a bad move, it was my place to scold him. Never told him nothing wrong. Kept it fair. Didn't listen, so I might as well have been talking to the air. Everybody makes mistakes. A mistake is aight. But if it ain't, I'ma tell you straight. Time to say goodnight.
የታላቁ አሜሪካ አራተኛዋ ግዙፍ ከተማ ናት። ከ19 ሚሊዮን በላይ ህዝቦችን በውስጧ አቅፋ ታኖራለች። እንደ ጎርጎሮሳውያኑ የዘመን ቀመር ከዛሬ 46 ዓመት በፊት አንድ አፍሪካ አሜሪካዊ በዚች ከተማ ተወልዷል። ተወላጁ ብላቴና ኤርል ሲመንስ ሲሆን የውልደቱ ምድር ደግሞ ማውንት ቬርኖን ኒውዮርክ ሲቲ ናት።
No. Come on. You welcome, OG. I made you hot.
ኤርል ሲሞንስ የሚለው ስሙ ወላጆቹ ለመጠሪያ ያወጡለት ቢሆንም እንደ አብዛኞቹ የአሜሪካ አርቲስቶች እርሱም የጥበቡን ዓለም ሲቀላቀል ስሙን ቀይሯል። Rapper፣ record producer እና actor ዲኤምኤክስ እንደ Belly፣ Romeo Must Die፣ Exit Wounds፣ Cradle to the Grave እንዲሁም Never Die Alone የተሰኙ ፊልሞችን የዲኤምኤክስን ዝና ከጥግ የሰቀሉ ስራዎች ናቸው። አብዛኞቻችን ዲኤምኤክስን የምናውቀው ከፊልም ስራው በበለጠ በዘፋኝነቱ ነው። ይህ አርቲስት በተለያዩ ጊዜያት ባወጣቸው የራፕ ሙዚቃዎች በመላው ዓለም በርካታ ቁጥር ያላቸው ተከታዮችን ማፍራት ችሏል። በተለይ እንደ ጎርጎሮሳውያኑ የዘመን ቀመር በ1999 የወጣው And Then There Was X የተሰኘው ሶስተኛው የስቱዲዮ አልበሙ በሽያጭ ደረጃ ከፍተኛ ገቢ ያስገኝለት ከመሆኑም ባሻገር የእሱን ተቀባይነት ከፍ አድርጎለታል።
I'm calling out to you, Lord, because I need your help. See, once again, I'm having difficulty saving myself, behaving myself. You told me what to do, and I do it, but every now and then, it gets a little harder to go through it. Losing friends day by day. I'm in so much pain when I'm here, Lord. Please take me away. I put you here to do a job, and your work ain't done.
ይህ ስመጥር አርቲስት ከሙያው ከሚያገኘው ገቢ የሚጠበቅበትን ታክስ ባለመክፈል ወንጀል ባሳለፍነው ሐሙስ በኒውዮርክ ፍርድ ቤት ክስ ተመስርቶበታል። ፍርድ ቤት የቀረበው ዲኤምኤክስ በ14 ጥፋቶች ክስ የተመሰረተበት ሲሆን በሁለት ክሶች ግን ጥፋተኛ ነህ ተብሏል። ክሶቹም ላለፉት 7 ዓመታት መክፈል የሚጠበቅበትን 1.7 ሚሊዮን ዶላር ባለመክፈሉና ከ2010 እስከ 2015 ባለው የጊዜ ቀመር ውስጥ ከ2.3 ሚሊዮን ዶላር በላይ ያልተገባ ተመላሽ ጠይቀሃል በሚለው ክሶቹ የቀረቡበት። ከዚህም በተጨማሪ አርቲስቱ የግል አካውንቶቹን በመደበቅ በተለያዩ ሰዎች ስም የተለያዩ አካውንቶችን በመክፈት እንዲሁም ወጪዎቹን በጥሬ ገንዘብ በማድረግ የሚያገኘውን ገቢ ከታክስ ባለስልጣኑ ለመደበቅ ሙከራ እንዳደረገ በፍርድ ሂደቱ ላይ ተገልጿል። ዝነኛው ራፐር ኤርል ሲመንስ በመድረክ ስሙ ዲኤምኤክስ በፈጸመው በዚህ ወንጀል የኒውዮርክ ከተማ ፍርድ ቤት የጥፋተኝነት ውሳኔ አስተላልፎበታል። በዚህም መሰረት ዲኤምኤክስ እስከ 40 ዓመት ዘብጥያ ሊያስወረውረው የሚያስችል ቅጣት እንደሚጠብቀው ተገልጿል። ማንም ግለሰብ የትኛውም የስኬት ማማ ላይ ቢወጣ ሕግን ተላልፎ የተገኘ እንደሆነ ግን ከተጠያቂነት ሊያመልጥ እንደማይችል የራፐሩ ታሪክ ያሳያል።
Come on! Come on! What y'all really want? What y'all really want? DMX. Come on, ride or die. Hey yo, hey yo, hey yo, what's my name? DMX and I be the
ፕሮግራሞቹን በማስተዋወቅ በኩል ጽጌ ደምሴ አብሬያችሁ ቆይታ አድርጌያለሁ። ሳምንት ልክ በዚሁ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከዚያው ግን ሰላም፣ ፍቅርና ደስታ ከኛ ጋር ይሁኑ።